የማንነትና ራስን በራስ የማስተዳደር ጥያቄዎች ከሚነሱባቸው አካባቢዎች መካከል ከኮረም ከተማና የኦፍላ ወረዳ ቀበሌዎች ውስጥ በቅርቡ ተፈናቅለው ወደ ሰሜን ወሎና ዋግምራ ብሔረሰብ ዞኖች የተጠለሉ ተፈናቃዮች ቁጥር ከ35 ሺህ ማለፉን የኮረም ከተማ አስተዳደር አስታውቋል። አካባቢዎቹ ከትግራይ ክልል ተቀስቅሶ ወደ ሰሜን ኢትዮጵያ አማራና አፋር ክልል የተስፋፋው ጦርነት ከመቀስቀሱ አስቀድሞ በትግራይ ክልል አስተዳደር ስር የነበሩ ሲሆን ከጦርነቱ በኋላ ደግሞ በአማራ ክልል አስተዳደር ስር ሲተዳደር የቆየ ነው። ተፈናቃዮቹ እንደሚሉት ከአንድ ወር ከ9 ቀናት በፊት ከትግራይ ክልል መጡ ያሏቸው ታጣቂዎች አካባቢዎቹን መልሰው በመያዛቸው ምክንያት በተፈጠረው የጸጥታ ስጋት ወደ ዋግምራ ብሔረሰብ አስተዳደር ዞን ሰቆጣና ሐሙሲት ከተሞች፣ ወደ ሰሜን ወሎ ዞን ቆቦና ወልዲያ ከተሞች እንዲሁም ወደ ደቡብ ወሎ ዞን ደሴና ኮምቦልቻ ከተሞች መፈናቀላቸውን ተናግረዋል። የኮረም ከተማ አስተዳደርም ይህንኑ አረጋግጧል። ከወለዱ አራተኛ ወራቸው እንደሆነ የሚናገሩት ወይዘሮ ፀሐይ ተካ በጸጥታ ስጋት ምክንያት ወደ ቆቦ ከተማ ተፈናቅለው አስቸጋሪ ሕይወትን እየመሩ እንዳሉ ለአሜሪካ ድምጽ በስልክ ገልጸዋል።
አጋጣሚ ነው አወጣጣችንም normal አሁን አስበው ምናምን ቢሆን ችግር የለውም። ቢያንስ ለልጅ ልብስ አትይዝ ምናምን እንግዲህ መንግስት የያዘው ነገር ነው ብለህ ተረጋግተህ ተቀምጠህ እያለ እንደገና አዲስ ህይወት እንደገና ሀ ብለህ መጀመር ሆነብን። ስንወጣም በድንገት ነው የወጣ ነው። ምንም ምንም የያዝነው ነገር የለም። እኔ አሁን እንደራሴ በቅርብ ጊዜ ነው የወለድኩት። ወደ ስራ የምመለስበት ሰዓት ነው የነበረው። ልጅ ከመያዛችን አንጻር በጣም ይከብዳል። አንደኛ condition ኣችን የኛ ቀዝቃዛ ነው። ህጻናት እዚህ ሙቀት ላይ ይዘን በጣም ነው የሚከብደው። ሌላዎቹ እንኳን ትንሽ ከፍ ያሉ ምናምንም ስለሆኑ ሰውም ወደ አንዱ ቤተሰብም አድርጌያለሁ። እቃ ለሶስት ለአራት ተደርጎ ተሰጠን። ምኑ ከምን ታደርገዋለህ? በየትኛው አቅም እንትን ትለዋለህ?
በሌላ በኩል አወዛጋቢ ወይም አጨቃጫቂ እየተባሉ የሚጠሩ አካባቢዎችን በተመለከተ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተናል ጀነራል ታደሰ ወረደ ሰሞኑን መቀሌ ላይ በሰጡት ጋዜጣዊ መግለጫ አካባቢዎቹ የሚታወቁ የትግራይ ክልል ይዞታ ናቸው፣ አከራካሪ አይደሉም ማለታቸው መዘገባችን ይታወሳል። በአንጻሩ የአማራ ክልል መንግስት የወሰንና የማንነት ጥያቄ የሚነሳባቸው አካባቢዎች የህዝብ ይሁንታ ሳይጠየቅባቸው ህወሀት በኃይል ከተቆጣጠራቸው በኋላ በህገ መንግስቱ እንዲታወቁ ያደረጋቸው ናቸው ሲል ይሟገታል። ስማቸውን በደህንነት ስጋት ምክንያት እንዳንጠቅስ የጠየቁ ሌላው የኮረም ከተማ ተፈናቃይ መሆናቸውን በስልክ የነገሩን በሰቆጣ ከተማ ተጀምረው ባልተጠናቀቁ የግለሰብ መኖሪያ ቤቶች ውስጥ ከቤተሰባቸው ጋር ተጠልለው እንደሚኖሩ አስታውቀዋል።
ከአንድ ወር ከ9 ቀን ሆኖናል። አሁን ከወጣን ከኮረም ምንም አይነት የሰብአዊ ድጋፍ የለም። ተፈናቃዩን ሰቆጣ ከተማ ላይ ለነፍሳቸው ያደሩ ሰዎች ነው አስጠግተውት የሚኖሩት። ምንጣፍ የለም፣ ብርድ ልብስ የለም፣ ምንም አይነት አቅርቦት የለም። በአጠቃላይ ውሃ የለውም፣ መብራት የለውም። አካባቢ ተፈናቃይ already ወደ ቤተሰብ ነው ወደ ማስቸገር ወደ ልመና ነው ወጥቶ ያለው።
የኮረም ከተማ ከንቲባ ብርሃኑ ኃይሉ ሰብአዊ ድጋፍ ለማግኘት ተደጋጋሚ ጥያቄ ቢያቀርቡም አጥጋቢ ምላሽ አለመኖሩን አመልክተዋል። የተፈናቃዮቹ ሁኔታ በዚሁ ከቀጠለም ሰብአዊ ጉዳቱ ሊባባስ እንደሚችል አሳስበዋል።
የእርዳታው ነገር ብዙ ጊዜ እንጠይቃለን። ብዙ ተረጂ ነው ያሉ ሰሜን ወሎ ቆቦ ወልዲያ አካባቢ ያለው ሰቆጣም አለ። እስካሁን ተገቢ የሆነ ምላሽ ግን አልተሰጠም። አንድ ጊዜ ቀይ መስቀል ብቻ አንድ ጊዜ ብቻ ነው የሰጡን፣ የተወሰነ የቤት ቁሳቁስ ነው የሰጡን እንጂ ሲል አሁን ሰሜን ወሎ በተለይ ያለው ይሄ የዋግ ተፈናቃይ የኮረምና የወፍላ ዛታ በተለይ ቆቦና ወልዲያ ያለው ተፈናቃይ ግን እስካሁን ድረስ እህል አላገኘም ማለት ነው። እኛ እንጠይቃለን፣ ተከታታይ ሰሜን ወሎ አስተዳደርም እንጠይቃለን፣ የሰሜን ወሎ ምግብ ዋስትና እንጠይቃለን፣ ዋግም እንጠይቃለን። ዞሮ ዞሮ እስካሁን ግን ህዝባችን እየተሰቃየ ነው ያለው።
የማንነትና ራስን በራስ የማስተዳደር ጥያቄ በሚነሳባቸው የኮረምና የኦፍላ አካባቢዎች እየደረሰ ያለው ሰብአዊ፣ ቁሳዊና ስነልቦናዊ ጉዳት በይፋ እንደሚታወቅ የጠቀሱት ከንቲባው ሆኖም በክልላዊ መንግስቱና በሚመለከታቸው የፌዴራል መንግስት አካላት በኩል የተሰጠው ትኩረት አነስተኛ ነው ሲሉ ቅሬታቸውን አሰምተዋል።
ከመጀመሪያም ስንወጣ በጣም በሚያሳዝን ሁኔታ ነው የወጣ ነው ማለት ነው። እስካሁን ድረስም እኛ በጣም ያሳዝናል። መንግስት የሰጠው ምላሽ የለም እስካሁን ማለት እንችላለን። የታላችሁ እኮ ነው የሚለን ኃይል የለም ሲል አሁንም ህዝቡ በጣም እየተሰቃየ ነው ያለው። መንግስት አሁንም አጭር የሆነ መልስ እንዲሰጠን ነው የምንፈልገው።
ችግሩ በዞኑ አቅም የማይፈታ እንደሆነ ለአሜሪካ ድምጽ የተናገሩት የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አለሙ ይመር ደግሞ ከመንግስት ምላሽ እየተጠባበቁ እንደሚገኙ አመልክተዋል።
አለማጣ ከተማ፣ ራያ አለማጣ፣ ራያ ባላ፣ ኦፍላና ዛታ እንዲሁም ኮረም ከተማ ተፈናቃዮች ናቸው። ያው እንደሚታወቀው እስከ ዛሬ ድረስ ተፈናቃዮች ሲመጡ የፌዴራል መንግስቱም የክልል መንግስቱም እንዲሁም NGO ዎቹም በጋራ በመሆን ድጋፍ የሚያደርጉበት ሁኔታ ነበረ። አሁን ባለው ሁኔታ ግን እነዚህ ተፈናቃዮች አንድ ጊዜ ብቻ 1090 ኩንታል ለ7200 የሚሆኑ ተፈናቃዮች ድጋፍ ነው የቀረበው። ከዛ በኋላ ድጋፍ እስካሁን ድረስ ያገኙበት ሁኔታ አልተፈጠረም። ያው እኛ ጥያቄውንም በተደጋጋሚ ጠይቀናል።
አሁን ባለው ሁኔታ ግን በመንግስት በኩል ፈጣን የሆነ ምላሽ ለጊዜው ማግኘት አልተቻለም። በዞኑ አቅም አሁን እነዚህን ተፈናቃዮች የምደግፍበት እድል አይደለም ያለው። አንደኛ አካባቢው ሁለቴ ሶስቴ በጦርነት ወረራ የተካሄደበት አካባቢ ነው። ድርቅም አለ፣ የኑሮ ውድነቱም አለ። ራሱን ትሪት ማድረግም የሚችልበት condition ላይ አይደለም ዞኑ ያለበት ሁኔታ።
በጉዳዩ ላይ የአማራ ክልል መንግስት ኮሚኒኬሽን ቢሮ ኃላፊን ዶክተር መንገሻ ፈንታውንም ሆነ የፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስትሩን ዶክተር ለገሰ ቱሉን በስልክ ለማግኘት ያደረግነው ጥረት ለዛሬው አልተሳካም። ለአሜሪካ ድምጽ ለተጠናቀረው ዘገባ መስፍን አራጌ።